ሁለቱ የበላይ ዘለቀ እስትንፋሶች በጋራ ባደረጉት ውጊያም መካነ ሰላም ከተማን በቁጥጥራቸው ስር አስገብተዋል። የተቆጣ ነብር ቆፍጣና ጦረኛ ሀገሩ ወሎ ነው ጎጃም ድንበርተኛ በሚል ባላገር ስንኝ የቋጠረላቸው የቦረና ሳይንት ጀግኖች ከጎጃም አናብስቶች ጋር ጥምረት ፈጥረው በከፈቱት ውጊያ ቦረና መካነ ሰላም ከትሞ የነበረ ሰላተው ባንዳን ውሃ ውሃ ሲያስብሉት መዋላቸው ታውቋል። በዚህም ከተማዋ መካነ ሰላም በፋኖ ቁጥጥር ስር ገብታለችም። ሳይንት አፋፉ ላይ የተሰራው ቤተ ግድግዳው ጠመንጃ ክዳኑ ጥይትም እንደተባለው የሳይንት ሰው ቤቱም የቤቱም ግድግዳም ጥይት ስለሆነ የከፋው ቀን ፍትህ ተጓደለ ብሎ ያሰበ ቀን ከቤቱ ግድግዳ ያስቀመጠውን መሳሪያም ፈልፍሎ መዥረጥ ያደርግና ዱር ቤቴ ይላል ነበረ ለወትሮው የሚነገረው። ዛሬም ፍትህ ለተጠማውና መከራ ለተደቀነበት የአማራ ሕዝብ ነፃ መውጣት ሲሉ የቦረና ጀግኖች ከጎጃም ወንድሞቻቸው ጋር ህብረት ፈጥረው በመካነ ሰላም ከተማ ከትሞ የነበረውን ባንዳ በአፈሙዘኛ እና ክሽነካ ሲያስብሉት አምሽተዋል። ካድሬዎቹ ጨለማ ውጧቸዋል። በሃይማኖት አባቶች ካባ ስር ለመደበቅ ጥረት ቢያደርጉም ተቃውሞ ገጥሟቸዋል። የሚሸሸጉበት የሚጠለሉበት አጥተው በዚህ ምሽት እየቃበዙ ይገኛሉ። የተከበራችሁ አድማጭ ተመልካቾቻችን፣ መካነ ሰላም ከተማ በፋኖ ቁጥጥር ስለመግባቷና በቀጠናው ስላለው አሁናዊ ሁኔታ መረጃዎችን አጠናቅረናል። የምትሰሙ ይሆናል። በአማራ ክልል ሕግ ማስከበር በሚል ስም ልጃገረድ ሴቶችን አፍኖ አልዋክ ሆቴል ከሚስተናገዱ ጀነራሎች ጋር ዝሙት እንዲፈጽሙ ያስገድዳል እየተባለ በገዛ ጓዶቹ የሚታማው ጀነራል አበባው ታደሰም ባለፉት ቀናት በደብረ ብርሃን ከተማና በኮምቦልቻ ከተማ እንዲሁም በባህር ዳር ከተማ ከመስመራዊ መኮንን በላይ የሆኑ ወታደራዊ አመራሮችን በተለያየ ጊዜ ሰብስበው ስላወያየበት ሰነድ መረጃው ለመረብ ሚዲያ ደርሷል። ስለሱም የምንላችሁ ነገር ይኖራል። በተመሳሳይ በዚያው ሰነድ ዙሪያ በኮምቦልቻ ከተማ በተካሄደው የውይይት መድረክ አንድ አካባቢ ተወልደው እንዳደጉ የሚነገርላቸው ጀነራል አበባው ታደሰና የሰሜን ምስራቅ እዝ አዛዡ ሌተናል ጀነራል አሰፋ ቸኮል በሻይ ረፍት ሰዓት ላይ ፊት ለፊት ተገናኝተው ዱላ ቀረሽ ስድብ መለዋወጣቸው ተሰምቷል። የጸቡ መነሻ አበባው በቀልድ መልክ አስመስለው የማዕረግ እድገት ስላልተሰጠህ ተናደህ እዙን በፋኖ እንዲጠቃ አስደረግከው አይደል በሚል ስለተናገረው ነው የተባለ ሲሆን፣ ሌተናል ጀነራል አሰፋ ቸኮል ደግሞ የአገር ልጅ መሆን በዚህ ልክ ያናንቃል ወይ? ሌሎች የኦሮሞ ተወላጅ የሆኑ ወታደራዊ አመራሮችን ቀና ብለህ አታይም? እኛ ላይ ሲሆን ግን ምላስህን ታስረዝማለህ የሚል ምላሽ ሰጥቶታል ተብሏል። መረጃውን በዝርዝር አጠናቅረነዋል፣ የምትሰሙ ይሆናል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምናመሻችሁ። የዛሬ መስከረም 23 2018 ዓ.ም የአመሻሽ መረጃዎችን ይዘን ቀርበናል። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረጋችሁን አትዘንጉም። አብራችሁን ቆዩ። በቅድሚያም ሁለቱ እዞች በጋራ ባደረጉት ተጋድሎ መካነ ሰላም ከተማ ዳግም በፋኖ ቁጥጥር ስር ገብታለች። 10ኛ ቀኑን በያዘው ዘመቻ አርበኛ ደማሊ ወይንም አባናደው የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ እዝና በአማራ ፋኖ ብሔራዊ ኃይል የአጼ ቴዎድሮስ እዝ አሃዶች በጥምረት ባደረጉት ተጋድሎ መካነ ሰላም ከተማን ዳግም ተቆጣጥረዋል። በምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦርና መብረቅ ክፍለ ጦር እንዲሁም ቴዎድሮስ እዝ 8ኛና 9ኛ ክፍለ ጦር በጥምረት እያደረጉት ባለው ብርቱ ትንቅንቅ መካነ ሰላም ከተማ ዳግም ከፋሽስቱ ብልጽግና ሰራዊት ነፃ ሆና በፋኖ እጅ የገባ ሲሆን፣ ቦረና ወረዳም በፋኖ ቁጥጥር ስር ስለመግባቱ መረጃዎች ወጥተዋል። የተቆጣ ነብር ቆፍጣና ጦረኛ ሀገሩ ወሎ ነው ጎጃም ድንበርተኛ በሚል ባላገር ስንኝ የቋጠረላቸው የቦረና ሳይንት ጀግኖች ከጎጃም አናብስቶች ጋር ጥምረት ፈጥረው በከፈቱት ውጊያ መካነ ሰላም ከትሞ የነበረ ሰላተው ባንዳ ሁሉ የአፈሙዝ ሲሳይ ሆኖ ቀርቷል። ሳይንት አፋፉ ላይ የተሰራው ቤት ግድግዳው ጠመንጃ ክዳኑ ጥይት ይባላል ለወትሮው። የሳይንት ሰው ቤቱም የቤቱ ክዳንም ጥይት ስለሆነ የከፋው ቀን ፍትህ ተጓደለ ብሎ ያሰበ ቀን ከቤቱ ግድግዳ ያስቀመጠውን መሳሪያ ፈልፍሎ መጅረጥ ያደርግና ዱር ቤቴ ይላል። ዛሬም በጅምላ ለተጨፈጨፈውና በጅምላ ለተፈናቀለው የሞት ናዳ እየወረደበት ለሚገኘው የአማራ ሕዝብ የቦረና ጀግኖች ሞዜራቸውን ወልውለው ዱር ቤቴ ካሉ 2 ዓመታትን አስቆጥረዋል። በዛሬው ዕለትም በከተማ ውስጥ የሚገኙ ባንዳዎችን የእሳት ዶፍ ሲያዘንቡባቸው መዋላቸው ነው የታወቀው። ለወትሮው የባንዳና የተላላኪ ምስ የሆኑት የቦረና ሳይንት ጀግኖች ከጎጃም ወንድሞቻቸው ጋር በመጣመር ነው በቀጠናው ከትሞ የነበሩ ባንዳና ሰላቶችን ውሃ ውሃ ሲያስብሏቸው የዋሉት። የመካነ ሰላም ከተማ አስተዳደርና የገጠር ወረዳው ካቢኔ እንዲሁም ፖሊሶች በየግለሰብ መኖሪያ ቤትና በየመስጂድ እንዲሁም በየአብያተ ክርስቲያናት ገብተው መደበቃቸውን የተሰማው። ካድሬዎቹና የካድሬዎቹ ተላላኪ ባንዳ የሚኒሻና የፖሊስ አባላቱ በሃይማኖት ተቋማት በመደበቅ ፋኖ ሊይዘን ቢሞክርም የሃይማኖት ተቋማት ላይ ጥቃት ፈጸመ እናስብልበታለን በሚል ሴራ መጠንሰሳቸው ታውቋል። ከቀናት በፊት ማለትም መስከረም 17 2018 ዓ.ም በከተማዋ በተደረገው ውጊያ የወረዳው አስተዳዳሪ አቶ ገበያው በቀለ በተመሳሳይ በሃይማኖት ተቋማት ውስጥ በመደበቅ ሊያመልጥ መቻሉ አይዘነጋም። የሁለቱ ሃይማኖት አባቶች ማለትም የእስልምናና የክርስትና ሃይማኖት አባቶች የሃይማኖት ተቋሞቻችን የአምልኮ ስፍራዎች እንጂ የፖለቲካ ማራመጃና የካድሬ መደበቂያ አይደሉም፣ ውጡልን በሚል ቅሬታ ያቀረቡ ቢሆንም ነገር ግን የጽንፈኛ ተባባሪ ናቸው የሚል ምላሽ እንደተሰጣቸው ታውቋል። ካድሬዎቹ ጨለማ ውጧቸዋል። በሃይማኖት አባቶች ካባ ስር ለመደበቅ ጥረት ቢያደርጉም ተቃውሞ ገጥሟቸዋል። መሸሸጊያ መጠለያተው እየቃበዙ ይገኛሉ። በርካቶቹም የፋኖ አፈሙዝ እራት ሆነው ቀርተዋል። በአሁን ሰዓት መካነ ሰላም ከተማ ሙሉ በሙሉ በፋኖ ቁጥጥር ስር የገባች ሲሆን ቦረና ወረዳም ከጥቂት የገጠር አካባቢዎች በስተቀር ሙሉ በሙሉ በፋኖ መግባቱ ታውቋል። የተከበራችሁ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን አለፍን። በአማራ ክልል በሕግ ማስከበር ስም ልጃገረድ ሴቶችን አፍኖ አልዋክ ሆቴል ከሚስተናገዱ ጀነራሎች ጋር ዝሙት እንዲፈጽሙ ያስገድዳል እየተባለም በገዛ ጓዶቹ የሚታማው ጀነራል አበባው ታደሰም ላለፉት ቀናት በደብረ ብርሃን ከተማና በኮምቦልቻ ከተማ እንዲሁም በባህር ዳር ከተማ ከመስመራዊ መኮንን በላይ የሆኑ ወታደራዊ አመራሮችን በተለያየ ጊዜ ሰብስበው አወያይቷል። የውይይት ሰነዱ ከጂኦ ስትራቴጂካዊ ኮስምንና ወደ ታደሰ ቁመና መሸጋገር በሚል ርዕስ የተዘጋጀ ሲሆን የሰነዱ አዘጋጆች ጠቅላይ ሚኒስትሩና የተረት ተረት አማካሪው አቶ ዳንኤል ክብረት እንዲሁም የመከላከያ ሚኒስቴር መሆናቸውን መረብ ሚዲያም ሰነዱን ካደረሱት ወታደራዊ ምንጮቹ ተረድቷል። ጀነራል አበባው ታደሰ በሶስቱ ከተሞች ባደረገው ውይይት የውይይቱ ተሳታፊ የሆኑ ከመስመራዊ መኮንንነት በላይ ማዕረግ ያላቸው ወታደራዊ አዛዦች የእጅ ስልክ ሞባይል ይዘው እንዳይገቡ ተከልክለው ነበረም። ጀነራሉ በደብረ ብርሃን ከተማ በሰነዱ ዙሪያ ከነበረው ውይይት ጎን ለጎን በአየር ወለድ ኮማንዶ ክፍለ ጦሮችና በአድማ መከላከል አባላት መካከል ተፈጥሮ የነበረውን የእርስ በርስ ግጭት ለመፍታት ሙከራ ያደረገ ቢሆንም ነገር ግን ሳይሳካለት ቀርቷል ነው ያሉት ወታደራዊ ምንጮቻችን። ከሳምንታት በፊት መረብ ሚዲያ ወታደራዊ ምንጮቹን ዋቢ በማድረግ በደብረ ብርሃን ከተማ በአየር ወለድ ኮማንዶ ክፍለ ጦሮችና በአድማ ብተና አባላት መካከል ከባድ የእርስ በርስ ግጭት ተቀስቅሶ በርካቶች ሙትና ቁስለኛ መደረጋቸውን ዘግቦ ነበረም። ታዲያም ጀነራል አበባው በደብረ ብርሃኑ ውይይት ጎን ለጎን እነዚህን ሁለቱን ለማስታረቅ ሙከራ አድርጎ ከሽፎበታል ተብሏል። በኮምቦልቻ ከተማ በተካሄደ የውይይት መድረክ አንድ አካባቢ ተወልደው እንዳደጉ የሚነገርላቸው ጀነራል አበባው ታደሰና የሰሜን ምስራቅ እዝ አዛዡ ሌተናል ጀነራል አሰፋ ቸኮል በሻይ ረፍት ሰዓት ላይ ፊት ለፊት ተገናኝተው ዱላ ቀረሽ ስድብ መለዋወጣቸው ተሰምቷል። የጸቡ መነሻ አበባው በቀልድ መልክ አስመስሎ የማዕረግ እድገት ስላልተሰጠ ተናደህ እዙን በፋኖ እንዲጠቃ አስደረግከው አይደል በሚል ስለተናገረው ነው የተባለ ሲሆን ሌተናል ጀነራል አሰፋ ደግሞ የአገር ልጅ መሆን በዚህ ልክ ያናነቃል ወይ? ሌሎች የኦሮሞ ተወላጅ የሆኑ ወታደራዊ አመራሮችን ቀና ብለህ አታይም፣ እኛ ላይ ሲሆን ግን ምላስን ታስረዝማለህ የሚል ምላሽ ሰጥቶታል። በሁለቱ ወታደራዊ አዛዦች መካከል የነበረው እንችልሽ የሻይ ረፍት ሰዓቱ አልቆ ባይገለግላቸው ወደ ቡጢ ይሸጋገር ነበር ሲሉ ምንጮቻችን አክለው ገልጸዋል።
ያማሊያም ጠቅላይ ሚኒስትሩና የተረት ተረት አማካሪው አቶ ዳንኤል ክብረት እንዲሁም የመከላከያ ሚኒስቴር በጋራ በመሆን ያዘጋጁት ከጂኦ ስትራቴጂካዊ ኩስምንና ወደ ወታደራዊ ቁመና መሸጋገር የሚል ርዕስ ያለው ሰነዱ መረብ ሚዲያም ደርሶታል። ከነገ ጀምሮ ሰነዱን በትንታኔ መልክ ወደ እናንተ የምናደርሰው ይሆናል። በሌላኛው መረጃችን የኢንጂነር ክበር ተመስገን ብርጌድ በደንበጫ ከተማ ጠላት ላይ ድል አስመዘገበም። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ ገብቶ በአገዛዙ ወታደሮች ላይ መብረቃዊ ጥቃት በመፈጸም ድል ተቀዳጅቷል። በኮማንዶ አስር አለቃ ሁነኛው አንተነህ የሚመሩት የኢንጂነር ክበር ተመስገን ብርጌድ አባላት ደንበጫ ከተማ ሰተት ብለው በመግባት ነው በአገዛዙ ወታደሮች ላይ መብረቃዊ ጥቃት የፈጸሙትም። ውጊያው በከተማዋ በአታ ለማርያም በሆስፒታሉ ማለትም በገብርኤል ቤተክርስቲያን ጀርባ አካባቢ ጉላ ድልድይና በከተማዋ አስተዳደር አካባቢ የተደረገ ሲሆን በሁሉም ግንባሮች በኩል ከፍተኛ የወገን ድል ተመዝግቧል። በእነዚህ ግንባሮች የወገን ኃይል በወሰደው ፈጣን ማጥቃት በርካታ የጠላት ኃይል የቦምብና የጥይት እራት ሆኖ ቀርቷል። የጠላት ኃይል በዚህ ውጊያ በርካታ ጉዳት ደርሶበታል የተባለ ሲሆን 6 ክላሽንኮቭ መሳሪያም በፋኖ እጅ መግባቱ ታውቋል። በተጨማሪም አራት ወታደሮች ከነሙሉ ትጥቃቸው ውጊያው ካብዶናል በሚል ለኢንጂነር ክበር ተመስገን ብርጌድ አባላት እጃቸውን ሰጥተዋል። በዚህ ውጊያም አገዛዙ ብረት ለበስ ፔምፔ የተጠቀመ ቢሆንም ነገር ግን የጀግኖቹን ክንድ ሊመክትለት አልቻለም ተብሏል። የተከበራችሁ አድማጭ ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበረም። በሌሎች መረጃዎች እስከምንገናኝ ቸር ቆዩ እያለን መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናሉን like፣ subscribe እንዲሁም share ማድረጋችሁን አትዘንጉም። ቸር ቆዩ።